ቢስሚላህ አልሐምዱሊላህ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ እህቶቼ፣ ይህ ከደጋጎች ማህደር የተሰኘው ፕሮግራማችን ነው። ያለፈው ክፍል ላይ እውቀትንና ሑበላህን፣ የአላህን ሱብሓነሁ ወተዓላ ውዴታን ተመልክተናል። በዛሬው ክፍላችን ደግሞ ጽናትን እንመለከታለን። አላሁ ዐዘ ወጀል ቁርአኑ ላይ ምሳሌ ሲሰጠን ወደረበ ላሁ መተለን ሊለዚነ አመኑ እምረአተ ፊርዓውን إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። አሲያ ረዲየላሁ ዐንሃ አላህ ስብሓነሁ ወተዓላን የጠየቀችውን ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ መልሶ ያነሳው። አላሁ ዐዘ ወጀል ለሙእሚኖች ምሳሌን አደረገ። ማንን? አሲያን። ከዛም በፊት ደግሞ መርየምን ረዲየላሁ ዐንሃ ምሳሌ አድርጎ አንስቷቸዋል። አሲያ ረዲየላሁ ዐንሃ አላሁ ዐዘ ወጀልን ጀነት ውስጥ ካንተ ዘንድ ቤትን ገንባልኝ፣ ስራልኝ፣ ከፊርዓውን ከሱ ተንኮልና ከበዳዮችም ሸር አንተው ጠብቀኝ ብላ ነበር አላህ ሱብሓነሁ ወተዓላን የለመነችው። አሲያ ረዲየላሁ ዐንሃ አላህ ሱብሓነሁ ወተዓላን የጠየቀችበት መንገድ በጣም የሚገርም፣ በጣም የሚያጅብ ነው። እኔና እናንተም አላህ ሱብሓነሁ ወተዓላን አንድን ጥያቄ ስንጠይቅ፣ ዱዓ ስናደርግ በምን መንገድ ነው ማድረግ ያለብን የሚለውን ነገር እናያለን። አሲያ ረዲየላሁ ዐንሃ አላሁ ዐዘ ወጀልን ቤትን ገንባልኝ ስትል ጀነት ውስጥ ቤትን ገንባልኝ አይደለም ያለችው። ዑለማዎች ምን ይላሉ? ከቤቱ በፊት፣ ከመኖሪያ በፊት፣ ከጀነት በፊት ሷሂቧን ወይም ደግሞ ጎረቤቷን ነው የመረጠችው። አላህ ሱብሓነሁ ወተዓላን የመረጠችው። ዒንደከን ያለችው፣ አንተ ዘንድ ቤትን ገንባልኝ ያለችው አላህ ሱብሓነሁ ወተዓላ ዘንድ፣ ከዛ ደግሞ ጀነት ውስጥ ማለት ነው። አላህ ሱብሓነሁ ወተዓላን ጎረቤቷ ማድረግ ነው የመረጠችው። አላሁ ዐዘ ወጀልን ቅርቧ ከሷ የቀረበ እንዲሆን ፈልጋ ነው ቤቷን እንዲገነባላት አላህን የለመነችው። ይህች ቆራጥ ሴት አላህ ሱብሓነሁ ወተዓላን የለመነችበት መንገድ እኔና እናንተ እንድንማርበት የሚያስፈልግ ነው። ሁላችንም አላህን እንለምናለን፣ ገንዘብ ስጠኝ ብለን እንጠይቃለን። ነገር ግን ገንዘብ ሲሰጠን ምን ማድረግ እንዳለብን አንጠይቀውም። ልጅ ስጠን እንላለን፣ ነገር ግን ሷሊህ ልጅ አላህ ሱብሓነሁ ወተዓላ እንዲሰጠን አንለምንም። ቤት ስጠን ብለን እንለምናለን፣ ነገር ግን ቤቶቻችን ውስጥ እንግዶችን አንቀበልም። ቤታችንን ዘግተን ነው የምንውለው። እንግዶች፣ የቲሞች እንድንቀበልበት አንፈልግም። ስለዚህ እህቶቼ፣ አላህን ስንለምን መጠየቅ ያለብንን ነገር ስንጠይቅ የምንፈልገውን ነገር ብቻ ሳይሆን የእሱን ውዴታን፣ የእሱን ፊትን የምናገኝበትንም እንዲያደርግልን መጠየቅ ያለብን። አንድን ሰው አላህ ሱብሓነሁ ወተዓላ ገንዘብ ሰጥቶት መጥፊያው ሊያደርገው ይችላል። ልጅ ሰጥቶት ደግሞ አላህ ሱብሓነሁ ወተዓላ የማይፈልገው ቦታ ላይ የሚውል ልጅ ሊሰጠው ይችላል። ቤትም ሰጥቶት ደግሞ አላህ ሱብሓነሁ ወተዓላ የሚጠላበትን ስራ የሚሰራበት ሊያደርገው ይችላል። ስለዚህ አላህን ስንለምን ከአሲያ የምንማረው ነገር ሻሚል ሙሉ የሆነን ዱዓ ልናደርግለት ይገባል። ረሱል ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ይላሉ? አላሁ ዐዘ ወጀል ለሙእሚንም ለካፊርም ገንዘብን ይሰጣል፣ ሀብትን ይሰጣል። ነገር ግን ዲንን የሚሰጠው፣ እምነትን፣ ትክክለኛውን ቀጥተኛ መንገድ የሚሰጠው ለሚወዳቸው፣ አላህ ሱብሓነሁ ወተዓላ ለሚያፈቅራቸው ባሮቹ ብቻ ነው። አሲያ ረዲየላሁ ዐንሃ በዛ ቤተ መንግስት ውስጥ፣ በፊርዓውን ቤተ መንግስት ውስጥ፣ በዛ የሚያክል የፊርዓውን ባህሪ የሚታወቀው ቤተ መንግስት በመገንባት ትላልቅ የሆኑ ቤቶችን በማነጽ ነው የሚታወቀው። ነገር ግን ከዛ ይልቅ የአላህን ሱብሓነሁ ወተዓላ ቤት መረጠች። ለምንድን ነው የመረጠችው? የአላህን ሱብሓነሁ ወተዓላ ወዳጅነት ስለፈለገች፣ በእምነቷ ላይ በኢማኗ ላይ ጽናት ስለነበራት ነው። ፊርዓውን በእሱ ያላመኑትን ሰዎች፣ እሱን ያልተከተሉትን ሰዎች የሚያደርስባቸውን በደል፣ የሚጠብቃቸውን ጫና፣ የሚጠብቃቸውን እንግልት እያወቀች፣ ነገር ግን በዙሪያዋ ያሉ ሙእሚኖች ሲያምኑ፣ የሙሳን ዓለይሂ ሰላም መንገድ ሲከተሉ፣ እሷ ግን እምነቷን ደብቃና ሸሽጋ ቤት ውስጥ መቀመጥን አልመረጠችም። እነሱ እንደሆኑ ትሆናለሁኝ፣ እምነቴን ኢማኔን ይፋ አደርጋለሁኝ ብላ ተናገረች ማለት ነው። ፊርዓውን ምን አደረገ ይባላል? እናቷን ሁላ ሽምግልና ልኮባታል። ከሱ መንገድ ጋር እንድትቀላቀል፣ የአላህን ሱብሓነሁ ወተዓላ መንገድ እንድትተው ማለት ነው። ነገር ግን የጽናት ባለቤት ስለነበረች እስከ መጨረሻው ድረስ በአላህ ሱብሓነሁ ወተዓላ መንገድ ላይ ነበር የተጓዘችው። አንድ ጊዜ አንድ ሰሓባ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና ያ ረሱለላህ፣ ከእርሶ በኋላ ማንንም የማልጠይቅበትን ማንንም ምክርን ማብራሪያን የማልፈልግበትን ምክር ንገሩኝ ብሎ ሲላቸው ቁል አመንቱ ቢላህ ሱመ እስተቂም፣ በአላህ ስብሓነ ወተዓላ አምኛለሁኝ በልና በዛም ላይ ደግሞ ጽና፣ በዛም ላይ ደግሞ ቀጥ በል፣ ኢስቲቃማ ይኑርህ ብለው ነበር የመከሩት። አንድ ሰው ሊያምን ይችላል፣ እምነት ሊኖረው ይችላል። ነገር ግን ኢስቲቃማ ወይም ጽናት የዛ ሰው መገለጫ ባህሪ ሊሆን ይገባል። ኢብኑል ቀይም ምን ይላሉ? ኢስቲቃማ ከንያ፣ ከተግባርና ከባህሪ ጋር የተሳሰረ ነው፣ ከንግግርም ጋር የተሳሰረ ነው። አንድ ሰው ንግግሩና ተግባሩ የተለያየ ከሆነ ምንም ፋይዳ የለውም። አንድ ሰው ተግባር እየሰራ ንያ ከተበላሸ ምንም ፋይዳ የለውም ማለት ነው። ስለዚህ ሁላችንም ኸይርን ነገር ልንሰራ ስንነሳ ንያ ሊኖረን ይገባል። ከዛ የምንናገረውን ነገር ተግባር ላይ ልናውል ይገባል። ተግባር ላይ ግን ስናውል ኢስቲቃማችንን ጥርት ልናደርግ ይገባል። አላሁ ዐዘ ወጀል ስለ ኢስቲቃማ ከመነሳቱ በፊት ምን ይላል? ከኢባዳም ይሁን ከኢማን ተግባራቶች ውስጥ በፊት አላህ ሱብሓነሁ ወተዓላን ማመን ይቀድማል። በአላህ ሱብሓነሁ ወተዓላ አንድነት ማመን፣ በአኼራ ማመን፣ ከዛ በረሱል ሰለም ነብይነት መጨረሻ ነብይ እንደሆኑ ማመን ይቀድማል። ከዛ በኋላ ግን አንድ ሰው ኸይር ነገር ሲሰራ ኢባዳም ይሁን እምነት ነክ ነገርም ሲሰራ ምን ሊያስከትል ይገባል? ኢስቲቃማ ሊያስከትል ይገባል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። ከኢባዳና ከኢማን በኋላ የሚከተለው ኢስቲቃማ ነው። አንድ ሰው ኢስቲቃማ ሊኖረው ይገባል። እምነት ኖሮት ወይም ደግሞ ኢባዳ እየሰራ የሆነ ሰዓት ላይ ሊያቆም አይገባም። እዛ ነገር ላይ ጽናት ሊኖረውና ትጋት ሊኖረው ይገባል። ኢስቲቃማ ሁለት ነገሮች ላይ ይሰባሰባል። አንድ ሰው በቀልቡ ኢስቲቃማውን ሊያሳይ ይችላል፣ በንግግሩም ኢስቲቃማውን ሊያሳይ ይችላል። ረሱል ሰለላሁ ዐለይሂ ወሰለም ألا فإن في الجسد مضغة إذا صلحت صلح الجسد كله إذا فسدت فسد الجسد كله። አላ በሰው ሰውነት ውስጥ አንዲት ቁራጭ ስጋ አለች። እሷ ከተስተካከለች ሁሉም ነገር ይስተካከላል። እሷ ከተበላሸች ግን ሁሉም ነገር ይበላሻል። የሰው ልጅ ተግባሩም ስራውም ንግግሩም ሁሉም ነገሩ የሚጠነሰሰው ልቡ ላይ ነው። ልቡ ላይ ያመነበትን ነገር ነው ተግባር ላይ የሚያውለው። በቀልቡ ያመነበትን ነገር ነው ንግግር ላይ የሚያውለው። እንደዚሁም ደግሞ በምላስ ኢስቲቃማ ሊረጋገጥ ይችላል። ረሱል ሰለላሁ ዐለይሂ ወሰለም የአንዳችሁ ኢማን አይጸናም ልቡ እስካልጸና ድረስ፣ ልቦናው ደግሞ አይጸናም ምላሱ እስካልጸና ድረስ ይላሉ ረሱል ሰለም። ትስስር ያላቸው ነገሮች ናቸው። አንድ ሰው የሚናገረውና የሚተገብረው ነገር ተመሳሳይ ሊሆን ይገባል። የሚሰራው ነገርና የሚያወራው ነገር የተለያየ ከሆነ ደግሞ በዛው ልክ አላህ ሱብሓነሁ ወተዓላ የማይወደውን ተግባር ሊፈጽም ይችላል ማለት ነው። ኢስቲቃማ ስንል ወይም ጽናት ስንል አንድ ሰው ሁል ጊዜ የጀመረውን ነገር እስከ መጨረሻው ድረስ እንጨርሳለን። ሁላችንም እህቴ መጽሐፍ መደርደሪያዎች ላይ ጀምረሽ የተውሻቸው ብዙ መጽሐፎች አሉ። ጀምረን የተውናቸው ብዙ ኪታቦች አሉ። ረመዳን ውስጥ ሌሊት ሰላት ጀምረን ያቆምን ብዙ እህቶች አለን። ቁርአን መቅራት ጀምረን ያቆምን ብዙ እህቶች አለን። በተመሳሳይ መልኩ ደግሞ ከሰውም ጋር ይሁን ከአላህ ሱብሓነሁ ወተዓላ ጋር በሚያገናኙ ነገሮች ውስጥ የአላህን ሱብሓነሁ ወተዓላ ውዴታ ያስገኝልናል ብለን የጀመርናቸው ብዙ ኸይሮች አሉ፣ መሀል ላይ ያቆምናቸው ነገሮች። ነገር ግን ይህንን ነው አላህ ሱብሓነሁ ወተዓላ ከኛ የሚፈልገው አይደለም። ከኛ የሚፈለገው ምንድን ነው? እየተሳሳትን ወደ አላህ ሱብሓነሁ ወተዓላ እንድንመለስ፣ እያበላሸን እንድናስተካክል፣ እያጠፋን ወደ እሱ በተውበት እንድንመለስ ነው የሚፈለገው። ለዚህ ነው አላሁ ዐዘ ወጀል ይህንን ባህሪያችንን ስለሚያውቅ ነው ፈስተቂሙ ኢለይሂ ወስተግፊሩሁ የሚለው። ወደ አላህ ሱብሓነሁ ወተዓላ ቀጥተኛ ጽኑ ሁኑ፣ ባመናችሁት ነገር በምትሰሩት ነገር ላይ ጽኑ ሁኑ። ከዛም ደግሞ ወስተግፊሩሁ እንደዚሁም እስቲግፋርን አላህ ሱብሓነሁ ወተዓላን ምህረትን ጠይቁትን። ሁልጊዜ የሰው ልጅ ጽኑ አይሆንም። የሆነ ሰዓት ላይ እንሳሳታለን። የሆነ ሰዓት ላይ ከመንገድ እንወጣለን። የሆነ ሰዓት ላይ ከጀመርነው መንገድ ላይ እንንሸራተታለን። ከኛ የሚፈለገው ወደ አላህ ሱብሓነሁ ወተዓላ መመለስ፣ አላማዬ ነው ግቤ ነው ብለን ያስቀመጥንለትን ነገር ወደዛ ነገር መመለስ፣ ወደ ውስጣችን መመልከት ነው የሚፈለግብን። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። መጥፎ ነገር ከሰራህ በኋላ ኸይርን ነገር አስከትልበት። አንድ ሰው ሁላችንም መጥፎ ነገር ልንሰራ እንችላለን። ቀኑን ሙሉ ቤት እንኳን ብንውል ወይም አላህን ሳላምጽ እንውላለን እንኳን ብንል ወይ በምላሳችን ወይ በቀልባችን በሆነ ነገር አላህን እናምጻለን። ነገር ግን አምፀን ከኛ የሚፈለገው ነገር ስህተት ሰርተን ወንጀል ሰርተን ወደ አላህ ሱብሓነሁ ወተዓላ እንድንመለስ ኸይርን ነገር እንድናስከትል ነው። ለዚህ ነው ረሱል ሰለም ሁሉም የአደም ልጆች በጠቅላላ ወንጀለኞች ናቸው፣ ጥፋት ያጠፋሉ። ነገር ግን ጥፋት ከሚያጠፉት ሰዎች ውስጥ ኸይረኛው ወደ አላህ ሱብሓነሁ ወተዓላ የተመለሰ ነው። አላህ ሱብሓነሁ ወተዓላ እናንተ እኮ ጥፋት አጥፍታችሁ ወደ እሱ የማትመለሱ ብትሆኑ ኖሮ አላህ ዐዘ ወጀል ሌሎችን ሰዎች ይፈጥርና ወንጀል ሰርቶ ወደ እሱ የሚመለሱ ሰዎችን ይፈጥራል ብሎ ረሱል ሰለም የተናገሩበት ቅጽበት አለ። ስለዚህ ኢስቲቃማ ከሌለን ተስፋ ቆርጠን የጀመርንበት ቦታ ላይ እንድናቆም ሳይሆን ከኛ የሚፈልገው ወደ ራሳችን የተመለከተን ኢስቲግፋር እያደረግን ጉዟችንን እንድንቀጥል ነው። አንድ ሰው ጽናት ሲኖረው የሚያገኛቸው ሰመራቶች አሉ፣ ፍሬዎች አሉ። ጽናት ምንድነው? ቅድም አይተናል። የጀመርንበት ያመንበት መንገድ ላይ በጽናት መቀጠል ነው። መስዋዕትነት የሚያስከፍለንም ነገር ቢሆን መስዋዕትነት መክፈል፣ ጊዜያችንን ሊሆን ይችላል፣ ህይወታችንን ሊሆን ይችላል። ማንኛውንም ነገር በህይወታችን ውስጥ አለኝ የምንለውን ነገር ሊያስከፍለንም የሚችል ቢሆን መክፈል። ጽናት ስንል ዲናችን ላይ እምነታችን ላይ በእምነታችን ምክንያት በዲናችን ምክንያት ልንታሰር እንችላለን። ከሀገር ልንሰደድ እንችላለን። ብዙ ስቃይ እንግልት ሊደርስብን ይችላል። ነገር ግን የጽናት ባለቤት የሆኑ ሰዎች ያህን ሁሉ አልፈው አላህ ሱብሓነሁ ወተዓላ የፈለገበት ቦታ የኢማንና የጽናት ደረጃ ላይ ማማ ላይ ይቆናጠጣሉ ማለት ነው። የጽናት ፍሬዎች ምንድን ናቸው? መጀመሪያ ሰኪና ወይም ጠማዕኒና ማግኘት ነው። አላህ ሱብሓነሁ ወተዓላ ጠማዕኒና ይሰጠዋል፣ ሰኪና ይሰጠዋል። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። እነዚያ ጌታችን አላህ ነው ያሉ ከዛም ደግሞ በዛም ላይ ደግሞ የጸኑ አላሁ ዐዘ ወጀል እናንተም ላይ ፍርሃትም ሐዘንም የለባችሁም ይላቸዋል። ምን ማለት ነው? ፍርሃት የለባችሁም ማለት አኼራ ላይ ከሚገጥማቸው ነገር ምንም ፍርሃት የለባቸውም፣ ነፃ ናችሁ መባል ነው። ሐዘን የለባችሁም ማለት ምን ማለት ነው? ዱንያ ላይ የሰሩትን ያጠፉትን በሙሉ አላሁ ዐዘ ወጀል ይምራቸዋል ማለት ነው። ከአላህ ሱብሓነሁ ወተዓላ ችሮታና ኒዕማው ትልቁ ባሪያውን አላህ ሱብሓነሁ ወተዓላ ይቅርታ አድርጌልሃለሁ፣ ምህረት አድርጌልሃለሁ ማለት ነው። ይሄ ትልቅ የሆነ ሰኪናን ይሰጣል። አንድ ሰው የሚያርፍበት የሚቀመጥበት ቦታ ተመቻችቶልሃል ሲባል ውስጡ የሚሰማው እረፍት ትልቅ ስለሆነ፣ ሌላው ደግሞ በጀነት መበሸር ነው። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን። አንድ ሰው የመጨረሻ ህይወት እስትንፋሱ ላይ ያለ መላእክት መጥተው እናንተ አብሽሩ፣ እናንተ በጀነት ትበሰራላችሁ፣ ያ ቃል የተገባላችሁን ሀገር ይባላሉ። አንድ ሰው በጀነት ሲበሰር መጨረሻውን ማረፊያውን ሀገሩን ሲያቅ በጣም ትልቅ የሆነ እረፍት ነው የሚሰማው። አላህ ሱብሓነሁ ወተዓላን ሁላችንም መገናኘት በምንፈልግበት ልክ ነው አላህ ሱብሓነሁ ወተዓላ እኛን ማግኘት የሚፈልገው። ስለዚህ ይሄ ጽናት የሚባል ነገር የጀነትን ለመበሰር ሁለተኛው ፍሬ ነው ማለት ነው። ሌላው ዱንያ ላይ አላሁ ዐዘ ወጀል ሪዝቁን ያሰፋለታል። ለአላህ ሱብሓነሁ ወተዓላ ብሎ ጊዜውን ህይወቱን የሚሰጥ ሰው አላሁ ዐዘ ወጀል ሪዝቁን ሰፊ ያደርግለታል ዱንያ ላይ። ሌላው ጥሩ ህይወት እንዲኖር ያደርገዋል። إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። ጥሩ ህይወት አላህ ሱብሓነሁ ወተዓላ እንዲኖር ያደርገዋል። ጥሩ ህይወት መኖር ማለት መኪና መኖር፣ ፎቅ ቤት መኖር ውስጥ ምናምን ብቻ አይደለም። ወይም ደግሞ የገንዘብ የሀብት የሌሎች መበራከት አይደለም። ጥሩ ህይወት ማለት የውስጥ ሰላም፣ የውስጥ ሰኪና፣ የውስጥ መረጋጋት፣ ደስታን ማግኘት ማለት ነው። ይሄ ኢማን ይሄ ጽናት ደግሞ የሚያመጣው ደስታ መረጋጋት አንድ ሰው አለኝ በሚለው ገንዘቡ ራሱ ቢገዛው ቢፈልገው የማያገኘው ነገር ነው። ስለዚህ በዚህ እንትን ላይ በጽናት ላይ ልንበረታ ይገባል። የጽናት ሰመራቶች እነዚህና ሌሎችም አሉ። ሌላው ጽናታችንን እንዴት እንጠብቅ? አንድ ሰው ኢስቲቃማው እንዴት ይጠብቅ? መጀመሪያ አላህ ሱብሓነሁ ወተዓላን መታዘዝ ነው። ሁልጊዜ አላህ ሱብሓነሁ ወተዓላ የሚታዘዝ ሰው የኢማን ጥፍጥናን ያገኛል። የኢማን ጥፍጥናን የሚያገኝ ሰው ደግሞ ሁልጊዜ ኢስቲቃማ ይኖረዋል። አላሁ ዐዘ ወጀል ሐዲሰል ቁድስ ላይ ምን ይላል? አንድ ባሪያ ፈርዱን ፈርድ የሆነን ስራ ሰርቶ ከዛ ደግሞ ሱናን የሚያስከትል ከሆነ እዛ ሱና ላይ ደግሞ ሁልጊዜ ጽናት የሚኖረው ከሆነ ያ ሰው አላሁ ዐዘ ወጀል የሚያይበት አይን፣ የሚናገርበት ምላስ፣ የሚዳስስበት እጅ፣ የሚሄድበት እግር ይሆነዋል ማለት ነው። ስለዚህ ያ ሰው በማን ቁጥጥር ስር ነው ማለት ነው? በአላህ ሱብሓነሁ ወተዓላ ቁጥጥር ስር ነው ማለት ነው። በአላህ ሱብሓነሁ ወተዓላ ቁጥጥር ስር የሆነ ሰው ደግሞ መንገድ አይስትም፣ አይሳሳትም ማለት ነው። ወደኋላ ወደፊት አይልም። ሁል ጊዜ የጀመረው ጉዞ ላይ የጀመረው መንገድ ላይ ነው። ኢህዲነ ሲራጠል ሙስተቂም እንዳለው ማለት ነው። እዛ መንገድ ላይ ሁል ጊዜ ይገኛል። ስለዚህ መጀመሪያው መጠበቂያችን ምንድነው? አላሁ ዐዘ ወጀልን መታዘዝ ነው። ሌላ እውቀትን መፈለግ ነው።
በማንኛውም አጋጣሚ እውቀትን ልንሻ ይገባል። እውቀትን ልንፈልግ ይገባል። መን ሰለከ ጠሪቀን የልተሚሱ ብሂ ዒልማ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። ረሱል ሰለላሁ ዐለይሂ ወሰለም እውቀትን ፍለጋ መንገድ የጀመረ ሰው፣ በሌላ ሐዲሳቸው እውቀትን ፍለጋ መንገድ የጀመረ ሰው አላሁ ዐዘ ወጀል የጀነትን መንገድ ያገራለታል፣ ሁሉንም ነገር ገር ያደርግለታል። ያ ሰው በእውቀት መንገድ ላይ ያለ እውቀትን የፈለገ ራሱ ቢሞት ሸሂድ ነው ማለት ነው። አላሁ ዐዘ ወጀል የጀነትን በር ክፍት ያደርግለታል። ስለዚህ እውቀትን መሻት፣ እውቀትን ሁል ጊዜ መፈለግ የሚጠቅመን ወደ አላህ ሱብሓነሁ ወተዓላ የሚያቃርበንን እውቀትን በማንበብ ይሁን በስልካችንም ይሁን በቂርአትም ይሁን በማንኛውም መንገድ ወደ እሱ የሚያቃርበንን እውቀት ልንሻ ይገባል። ሌላ ደግሞ ኢኽላስ ነው። ለአላህ ሱብሓነሁ ወተዓላ ስራችንን ጥርት አድርገን መስራት ነው። ለአላህ ሱብሓነሁ ወተዓላ ስራውን ጥርት አድርጎ የሚሰራ ሰው ከአላሁ ዐዘ ወጀል ጋር ያለው ግንኙነት እውነተኛ ነው ማለት ነው። ውሸት የሌለበት ነው ማለት ነው። ለአላህ ሱብሓነሁ ወተዓላ ብሎ የሚሰራ ሰው ውሸት አይናገርም። የሚሰራውን ስራ ለማስመሰል አይደለም። ሁሉም ነገር የሚያደርገው ከልቡ ነው ማለት ነው። ሁሉም ነገር የሚሰራው ከውስጡ ነው ማለት ነው። ለማን ብሎ? ለአላህ ሱብሓነሁ ወተዓላ ብሎ። ያ ኢኽላስ ያለው ሰው ከአላህ ጋር ያለው ግንኙነት እውነተኛ ነው ካልን፣ ኢኽላስ የሌለን ሰዎች ደግሞ የምንሰራው ስራ ሰዎች እንዲያዩልን፣ ሰዎች እንዲያሞግሱን፣ ሰዎች እገሊት እንዲሉን ብለን የምንሰራ ከሆነ የሚሰራም ስራ ሰዎች አይናቸውን ከኛ ላይ ሲያነሱልን ያንን ስራ ወዲያው ነው የምናቆመው ማለት ነው። ለምንድን ነው? ሙገሳ፣ ውደሳ፣ ሌሎችም ነገሮች ስለሚቆሙብን ማለት ነው። ስለዚህ የአላህ ሱብሓነሁ ወተዓላ ውዴታና ፊት ፈልገን ልንሰራ ይገባል። ሌላኛው ዱዓ ማድረግ ነው። አላሁ ዐዘ ወጀል ሱረቱል ፋቲሃ ላይ ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዷሊን እንላለን። ሁልጊዜ ሰላታችን ላይ ስንቆም አላህ ሱብሓነሁ ወተዓላን ቀጥተኛው መንገድ እንዲመራን እንጠይቃለን። በሁሉም ሰላታችን ጊዜ ላይ ማለት ነው። ሱናውን ብቻ ሳንተው ፈርድ ላይ ራሱ ከ17 ጊዜ አላህ ሱብሓነሁ ወተዓላን ቀጥተኛው መንገድ እንዲመራን እንጠይቃለን። ከዛ በፊት ደግሞ ኢያከ ነዕቡዱ ወኢያከ ነስተዒን እንላለን። አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንጠይቃለን፣ አንተን ብቻ እንደገፋለን። የምንጠይቀውም የምናለቅሰውም እጃችንን የምናነሳው ወደ አንተ ብቻ ነው። ነገር ግን ኢያከ ነዕቡዱ ወኢያከ ነስተዒን ስንል ኢባዳ እንኳን ለማድረግ በሱ ላይ መታገዝ፣ በሱ ላይ መደገፍ ያስፈልጋል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ሁልጊዜ ኸይርን ነገር እንዲወፍቀን፣ ሁልጊዜ ኢስቲቃማችን ላይ ጽኑ እንዲያደርገን ጠዋትም ማታም አላህ እንድንለምን ይገባል። ሌላው ደግሞ ቂራአተል ቁርአን ነው። ሁልጊዜ ቁርአንን መቅራት፣ ቲላወተል ቁርአን። ስንቀራ ግን ቁርአንን ዝም ብለን ብቻ ማንበብ ሳይሆን በተደቡር ልንቀራ ይገባል። በተደቡር የቀራን ስንሆን አላህ ሱብሓነሁ ወተዓላን የበለጠ እናውቃለን። አላህ ሱብሓነሁ ወተዓላን የበለጠ እያወቀን ስንሄድ ደግሞ ወደ እሱ እንቃረባለን። ኢማንን አላህ ሱብሓነሁ ወተዓላ ያጎናጽፈናል። የእሱን ውዴታ አላህ ሱብሓነሁ ወተዓላ ልቦቻችን ውስጥ ይከትልናል፣ መረጋጋትን ይሰጠናል። ይሄኛው ሌላኛው መንገድ ነው ማለት ነው፣ ኢስቲቃማችንን የምንጠብቅበት። ሌላው ደግሞ ሱህበቱን ሷሊሐ ነው። ደጋግ ሰዎችን፣ ጥሩ ሰዎችን ጓደኛ አድርገን መያዝ፣ ጓደኞቻችንን መምረጥ፣ የምንውላቸውን ሰዎች፣ አብረን የምንቀማመጣቸውን ሰዎች ልንመርጥ ይገባል። ከመጥፎ ሰዎች ጋር የሚሰባሰብ፣ ከመጥፎ ሰዎች ጋር የሚቀማመጥ ሰው እሱም መጥፎ ነው የሚሆነው። ከደጋግ ሰዎች ጋር የሚቀማመጥ ሰው ግን እሱም ከነሱ ጋር ከፍ እያለ ነው የሚሄደው። ረሱል ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ አላሁ ዐዘ ወጀል ምን ይላል? አንድ ሰው ለብቻው አላህ ሱብሓነሁ ወተዓላን የሚያስታውስ ከሆነ አላህም ለብቻው ሆኖ ያስታውሰዋል ያንን ሰው። ከጀማዓዎች ጋር ሆኖ ከሰዎች ጋር ተሰባስቦ ደግሞ አላህን የሚያስታውሰው አላህ ሱብሓነሁ ወተዓላ ከትላልቅ መላእክት ጋር ሆኖ ያንን ሰው ያስታውሱታል። እኛ እንዲያስታውሰን የምንፈልገው ማንን ነው? ሰዎች ከምንቀማመጣቸው ሰዎች ጋር ኸይርን ነገር የምናነሳ ከሆነ፣ አላህ ሱብሓነሁ ወተዓላ የምናስታውስ ከሆነ፣ ኸይርን ነገር መልካምን ነገር የምንነጋገር ከሆነ አቀማመጣችን ኸይር ይሆናል። ከመጥፎ ጓደኞች ጋር የምንውል ከሆነ፣ አዋዋላችን የተበላሸ አቀማመጣችን የተበላሸ ደግሞ ከሆነ አላህ ሱብሓነሁ ወተዓላ ቁጣውን በዛው ልክ ያወርድብናል ማለት ነው። ስለዚህ ጓደኞቻችንን እንምረጥ። ለዚህ ነው ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ ለዚነ አመኑ ወዐሚሉ ሷሊሓቲ ወተዋሰው ቢልሐቂ ወተዋሰው ቢሰብር። አላሁ ዐዘ ወጀል በጊዜ ነው የማለው። ሰዎች ሁሉ ኪሳራ ውስጥ ናቸው። እነማን ሲቀሩ? ኢላ ለዚነ አመኑ፣ እነዛ ያመኑት ሲቀሩ። አምነው ብቻ የተቀመጡ ደግሞ ሳይሆኑ ወዐሚሉ ሷሊሃት፣ ኸይርን ነገር መልካምን ነገር የሰሩ፣ መልካምን ነገር ብቻ ደግሞ ሰርተው ለራሳቸው ብቻ የተጠቀሙ ሳይሆኑ ለሰዎችም ደግሞ የሚተርፉ ሰዎች ናቸው።
እነዛም ደግሞ እነማን ናቸው? በትዕግስት አደራ የተባባሉ፣ በሀቅ አደራ የተባባሉ ሰዎች ናቸው። እነዚህ ሰዎች አላህ ሱብሓነሁ ወተዓላ መልካምን ነገር ኸይርን ነገር የመረጠላቸው ናቸው ማለት ነው። ሌላኛው የምናነሳው ነገር ምንድነው? ጽናት እንዳይኖረው ወይም ደግሞ ጽናታችንን ውድቅ ሊያደርጉ የሚችሉብን ነገሮች እናንሳ። የመጀመሪያው ነገር ወንጀል ውስጥ መዘፈቅ ነው። አንድ ሰው ሁል ጊዜ ወንጀል ውስጥ ሲዘፈቅ፣ ሁል ጊዜ ወንጀል ሲሰራ ኢስቲቃማ እንዳይኖረው ወይም ደግሞ ጽናት እንዳይኖረው አላሁ ዐዘ ወጀል ያደርገዋል። ለዚህ ነው ረሱል ሰለም አደራችሁን ወንጀልን አሳንሳችሁን ማየት አደራችሁን፣ እሷ እኮ ተደራርባ ተደራርባ ባለቤቱን ታጠፋዋለች ብሎ የተናገሩበት ሐዲስ አለ። ስለዚህ ሁላችንም ወንጀልን እንድንርቅ ይገባል። ከወንጀል ራሳችንን ልናቅብ ይገባል። ወንጀል ደግሞ ስንሰራ ወዲያው ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ይሄኛው ትልቅ ጽናታችንን የሚያፈርስብን፣ ጽናታችንን የሚንድብን ነገር ነው። ወንጀልን ማብዛት፣ ወንጀልን አሳንሶ መመልከት። ሌላኛው ነገር ደግሞ ዱንያዊ በሆኑ ነገሮች ላይ ብቻ busy መሆን። በመሰረታዊነት አንድ ሙእሚን፣ አንድ ሙስሊም 24 ሰዓት በሙሉ፣ ቀኑ ሙሉ ስራዋን ስትሰራ ስትውል፣ ከልጆቿም ጋር ዋለች፣ ቤትም ዋለች፣ ስራም ቦታም ዋለች፣ በማንኛውም አጋጣሚ 24 ሰዓቷን በሙሉ ለአላህ ሱብሓነሁ ወተዓላ ልትሰጥ ይገባል። አዳ የሆኑ ኢባዳዎችን ወይም በተለምዶ የምናደርጋቸውን ኢባዳዎች ንያዋን ብቻ በማስተካከል ኢባዳ ማድረግ ትችላለች። 24 ሰዓታችንን ስንውል ከአላህ ሱብሓነሁ ወተዓላ ጋር ነው የምንውለው። ሆይ ህይወቴ በሙሉ ለአላህ ሱብሓነሁ ወተዓላ ነው ብለን የምንል ከሆነ ንያችንን እናስተካክል። አዳ የሆኑ ዝም ብለን የምንሰራቸውን ነገር፣ በተለምዶ የምናደርጋቸውን ነገሮች ንያችንን እናስተካክልና ኢባዳ እናርጋቸው። ኢባዳ ስናረጋቸው ደግሞ ወደ አላህ ሱብሓነሁ ወተዓላ እያንዳንዱ እርምጃችን እያቀረበን ይሄዳል ማለት ነው። ነገር ግን ይሄ ኢባዳ አድርጌያለሁ፣ 24 ሰዓት በሙሉ ለአላህ ሱብሓነሁ ወተዓላ ነይቻለሁ ብሎ አንድ ሰው መቼም ሰላት ሳይሰግድ አይውልም። ጾም ሳይጾም አይውልም። ዘካ የሚሰጥ ከሆነ ዘካውን ሳይሰጥ አይውልም። ፈርድ ያደረገባቸው ነገሮች ሳይሰራ አይውልም። ስለዚህ እነዛን ነገሮች ትተን ዱንያዊ በሆኑ ነገሮች ላይ ብቻ ህይወታችንን busy ማድረግ ጽናታችንን ሊያጎልብን ይችላል። የመጨረሻው መጥፎ አቀማማጭ ነው። ከመጥፎ ሰዎች ጋር መዋል፣ መጥፎ ጓደኞችን ከመጥፎ ጓደኞች ጋር፣ ከመጥፎ ሰዎች ጋር መዋዋል ኢስቲቃማችን እንዲሸረሸርና ባዶ እንዲሆን ያደርግብናል። ውድ እህቴ፣ ከዚህ ትምህርት ስለ ጽናት በቂ የሆነ ትምህርት አግኝተናል ብዬ አስባለሁኝ። ኢንሻአላህ አላህ ሱብሓነሁ ወተዓላን ጽናት እንዲሰጠን፣ አላህ ሱብሓነሁ ወተዓላ በኢባዳችን ላይ እንዲያግዘን፣ የጀመርነው መንገድ ላይ ጉዟችንን የተሳካ እንዲያደርግልን አላህን ጠዋትም ማታም እንለምነው። ከቀንሽ ውስጥ የሆነ ሰዓት፣ የሆነ ትንሽ ደቂቃን ብትሆን ወስደሽ ከአላህ ሱብሓነሁ ወተዓላ ጋር ነፍስሽን ሙሐሰባ አድርጊ። ፕሮግራም አውጥቻለሁ፣ ፕላን አድርጊያለሁ ብለሽ ስለምትያቸው ነገሮች ወደኋላ ዞር ብለሽ ተመልከቺ። ራስሽን ፈትሽ እህቴ፣ ውድ እህቴ። ኢንሻአላህ በሌላ ፕሮግራም እንገናኛለን። እስከዛ ድረስ መልካም የስራ ጊዜ፣ መልካም የትምህርት ጊዜ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።